ገኒዬ እንደምን ነሽ? ደህና ነሽ ወይ? ቀውላላ አጭር ፀጉር አላት። ምን ልታደርግ ነው የመጣችው?
ተዘጋጁ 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 ትይና አብዷል
I know. ልብስሽን እኮ አውልቀሽ ነው የሰጠሽኝ። ከዛ ልጆቹ
Reaction ሽ was like
ያንን የሀር እንትን ካፍታውን አድርጌ
ገኒ እንዴት ነው ፎቅ ሰርተሻል አይደል?
ልብስ የሚሰጡን እነ ላንቫ እና ሻኔል ምናምን ምንም ተጓትቼ እንደዚህ አድርጌ ብገባ ደስ ነው።
Backstage እየመጣሽ ምን ታደርጊ እንደነበር ታስታውሻለሽ አይደል?
እንዳትናገሪ ሰው ሲል ምን እንደሆነ አላውቅም፣ ግን ምን ነበረ? ሁላችን ሊፕስቲክ አድርገን ተረከዝ ጫማ አድርገን በቃ like እኔ እናቴ ልብሶችን በጣም ነው cherish ማድረገው።
ነው ጽዮን። አደራ።
አሁን ሄጄ ቤት ልብስ ልለውጥ ነው። ያንን ልብስ ያንን ነገር አምጡ፣ ያንን አምጡ።
ኧረ ስለ እግዚአብሔር እኔ ዲዛይነር ገነት አይደለሁም፣ ወይዘሮ ገነት ነኝ።
Mentoring አለ፣ training አለ፣ ወርክሾፖች አሉ።
ይሄን ሴክተር እንዴት አድርገን ነው የምናሳድገው?
እሱ ለሸማኔውም ሆኖም ለእኛም እንደ ዲዛይነሮችም ቀላል አይደለም።
እነ ማፊ አሉ፣ እነ ፍቅር አሉ፣ ብዙ ልጆች አሉ።
ስታስቢው ካልቪን ክላይን ወይ በርበሪ ስትል one point ምናምን billion dollar company ናቸው። 100 ሚሊዮን ህዝብ ውስጥ creativity አለ።
ያው ማማ ጽዮንን ሸልሚ ተብዬ ስጠራ
ኮሚቴ ኃላፊ አድርገሽ ሹሚኝ እኔን።
Magazine cutout ፓሪስ የሄድንበት የጀርመኑ የአንቺ የሌለም ታሪክ ጠይ የእኛ ሴክተር በጣም ትልቅ ነው። ዶክተር በሆን አይደል፣ ልክ ነው።
አሁንማ ሌላ ነገር አለሽ ማለትማ ለምን ዲዛይነርም እኮ ትልቅ ማድረግ ነው እንዴ?
Difference ኡን ማወቅ አለብን። አይደለም አይደለም። እኔ I don't accept that.
ኦ ጉድ ፈላ።
Backstage እየመጣሽ ምን ታደርጊ እንደነበር ታስታውሻለሽ አይደል?
እንዳትናገሪ ሰው ሲል ምን እንደሆነ አላውቅም፣ ግን ምን ነበረ?
Backstage ልክ show በቃ ወይ ልንወጣ ስንል ተዘጋጁ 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 ትይና አብዷል እኮ እሺ፣ እንዴት ልብሷ ጫማዋ የሚታየው
I know. I know, of course, ምን ላድርግ? I have to- አንድ ታስታውሻለሽ? ልብሴ top ላይ ነው ክፍሌ ነው because ሆቴል ውስጥ ላይ ስለነበረ ልብሴ አልመጣም እና I think ያለሽን ልብስሽን እኮ አውልቀሽ ነው የሰጠሽኝ። ከዛ ልጆቹ በጉድ ያውላል like የኔ ልጆችም like what's happening ግን
ፍቅሩ ከዛ እንደሚበልጥ አላወቁትም።
እና really like ስንቴ ነው ልብስ ረስቼ አሁን በቅርቡም show አንድ ላይ ሳትፈንም ልብስ የረሳው ሩቅ ነው የምኖረው እንደምታውቂ። I know organized ለመሆኔ ነው ግን በቃ ታስታውሻለሽ?
ሁላችንም backstage ማ ድራማ እኮ ነው መቼስ።
አሁን ሄጄ ቤት ልብስ ልለውጥ ነው ይቅር በቃ ይሄን ላድርግ ሰው አልሽ እኔ እንዴት ትደውያለሽ? ያንን ልብስ ያንን ነገር አምጡ ያንን አምጥ በቃ ከዛ ደወልሽ በታክሲ ምን አስመጣሽ ምን የመሰለ ያንን የሀር እንትን ካፍታውን አድርጌ መጣሁኝ። So many stories ገነት እውነት ነው የምነግርሽ። እድለኛ ነኝ ምክንያቱም ይሄን ትምህርት ስጀምር ገና ያው ልጅ ነን ልጅ ነበርኩኝ እና በዛን ጊዜ ደግሞ ያው የልጅነት እንዴት naivety ምንድን ነው like አትፈሪም፣ risk ትወስጃለሽ እና በቃ የዛን ጊዜ አዎ፣ በቃ እውነት በቃ በጣም ደፋር ሰው አልባልም በልጅነት እውነት ለመናገር
ትደፍሪያለሽ። ኢትዮጵያ መጥተሽ አንደኛ ደፋር ነው የሆንሽው።
እውነት ነው ሳስበው አንዳንዴ በቃ ተነስቼ አገር ሄጄ መርዳት ፈልጋለሁ። ራሷ እናቴ እንዴ ቆይ ተረጋጊ ቀስ ብለን ምናምን በፕሮግራም በምናምን ስትለኝ በቃ የዛን ጊዜ ፍላጎት ነበረኝ ብዙ ቦታ ለማየት እድል አገኘሁኝ። ፈረንሳይ ሀገር፣ ኒውዮርክም ያው ስራ ብዙ ቦታ ወሰደኝ እና በቃ የጓጓሁት ግን በቃ ሰው ኢትዮጵያዊ ነኝ ብዬ ራስን ስል ምንድን ነው ኢትዮጵያ ዝም ብሎ ኢትዮጵያ መምሰል ነው? ምን አድርጌያለሁ? ኖሬበታለሁ። 3 ዓመት ነው የኖርኩበት ነው። ያ ነው እውነት ያመጣኝና በቃ አሁን ያው 20 ዓመት በኋላ እግዚአብሔር ይመስገን ጥሩ መንገድ ይዟል። በጣም ጥሩ ቦርድ አለኝ። በጣም ጥሩ management team አለኝ።
Board of Director አለ።
Board of director international የሆኑም local ም ጥሩ management system አለኝ። ልጆቹ ራሳቸው አድገው ተመርቆ ተመልሶ ዛሬ አስተማሪ፣ librarian፣ የሂሳብ አስተማሪ፣ የ TVET ው ኃላፊ የኛው ተማሪዎች ናቸው።
መታደል ነው። እውነት።
ዛሬ 22፣ 23፣ 24 ዓመታቸው ናቸው እና እነሱ ናቸው እኛንም ይመክሩንም እንትን የሚሉት እና ይሄ ትልቅ ደስታ ነው። ጥሩ መንገድ ይዘ በጥሩ ጊዜ ጀመርኩ ማለት እችላለሁ። ምክንያቱም አንዳንዴ ብዙ ነገር አንድ ነገር ብዙ ስታስቢው ያስፈራሻል አይደለ? አሁን ካደግን በኋላ ትልቅ ከሆነ በኋላ ትፈራሽ። ብዙ አስበሽ ነው አንዳንድ ነገር ታደርጊና So ያ ትልቅ ነገር ነው።
በጣም።
በጣም ነው ደስ ያለኝ። ግን አሁን ያ በአንዱ ብቻ መቆየት ማቆም አልፈልግም። Already ብዙ ነገር ተምረናል።
ብዙ ነገር አይተናል። ልጆቹም እያደጉ ናቸው። ተመልሶ መስራት ይፈልጋል። እዚህ ሌላ ቦታዎችን ለመክፈት ሀሳብ አለን። አንዱ ሁለተኛ ትምህርት ቤታችን እንግዲህ ከባህር ዳር ከተማ ትንሽ ወጣ ብሎ ሀሳብ አለን።
Really?
ያለፈው ዓመት ከኮቪድ በፊትም ተመላልሼ ነበር። ስለዚህ በጣም excited ሆኛለሁ። ምክንያቱም ያው ያንን አዲስ generation የ ECF ተማሪዎች ናቸው እንግዲህ እየረዱንም እዛም ደግሞ of course ከአካባቢ ጋር ሆነን ለመስራት፣ ስለዚህ ያው ከዛ በኋላ ደግሞ ሌሎች ቦታም ለመክፈት ነው።
መታደል ነው በእውነት።
ምክንያቱም አይተናል እንደዚህ አይነት በጣም ትልቅ ባጀት ሆኖ አይደለም ወይ በጣም ለየት ያለ ፕሮግራም ሆኖ አይደለም፣ ግን እግዚአብሔር ይመስገን በዛን ጊዜ በነበረኝ በሚመክሩኝ ሰዎች እና በነበረኝ energy በነበረን አስተሳሰብ በዛን ጊዜ እንደዚህ አይነት ትምህርት ቤት ለዚህ አካባቢ ጥሩ ነው፣ community አስረን ከ community ጋር አንድ ላይ ሆነን ትምህርት ቤታችን አጥር ኖሮ community ውን ውጭ ማድረግ አይደለም፣ community ውን አንድ ላይ አቅፈን at same time ነው እህላችንም ራሳችን ገዛውን ታውቂያለሽ፣ ግማሽ መሬቱ የራሳችን እህል አለን፣ ራሳችን ላሞች አሉን፣ ምግብ እንሰጣ ይህን ሁሉ አንድ ላይ
ታስታውሳለሁ። ላሞቹ ራሱ ወተት መጠጣት አለባቸው እያልኩ በጣም አስታውሳለሁ።
አይደለ? አዎ፣ ስንት ላም ስፖንሰር አድርገሻል አንቺ። I'm sure በየጊዜው ላም ሲጎል አዲስ ተማሪ ሲመጣ ላም ስፖንሰር አድርጎ ነበር ብለው።
ምንም አላረኩም፣ ብዙ
ስለዚህ ያው ያ ብዙ ያው organically ቢሆንም አድጎ ጥሩ ቦታ ስለደረሰ ያንን በዛ ማቆም አንፈልግም። ሌላ ቦታ ለመክፈት ነው።
Replicate ማድረግ
ያስፈልጋል። ምክንያቱም ሀገሩ ትልቅ ነው።
አሁን እንደሱ እያወራሽ ብዙ ጊዜ እንደዚህ ጥሩ ለምናደርገውን ነገሮች አናወራም እና የእኛ ታውቂያለሽ የሳራ center አለ። ልክ እንዳንቺ የጓደኛችን ልጅ ያው እኛም ቦርድ ነን፣ ልጆች ነው የምናሳድግ ያው መሀል ከተማ፣ አንቺስ እንደው ከአዲስ አበባ ክልል ወጥተሽ ነው። Old Airport ሲባል የድሮ አውሮፕላን ማረፊያ የሚባለው አካባቢ እኛም ቦታ ቀበሌው ሰጥቶን እየሰራን ነው እና እስቲ ቁጭ ብለን ማውራት አለብን የእውነት፣ ምክንያቱም እኛም በጣም ብዙ ፕሮግራም አለን።
በጣም ነው ደስ በጣም ነው ደስ የሚለኝ።
After school አለን፣ ልጆች መንገድ ላይ እንትን እንዳይሉ ትምህርት ቤት አለን። ልጆች እናቶቻቸው ልጆቻቸውን ጥለው ሄደው እናቶቻቸውን እናሰለጥን ብዙ ነገር አለ እና እሱን እስቲ እናወራበታል። ምክንያቱም አሁን እዛ ስታስቢ እዚህም ያለውም የእናንተ ተማሪዎች ራሱ እኛ አሁን በጣም volunteer ኦች እንፈልጋለን የሚያስተምሩልና እስቲ በጣም።
በጣም ነው ደስ የሚላቸው። በጣም ነው knowledge sharing ያስፈልጋል። ማደግ community ነው። ብቻችን ሁሉም ያው አንቺና እኔ እንገናኛል፣ ግን በፋሽንም ያው of course በ fundraising እንገናኛል። ግን እንደዛ ነገሮችም እንዴት ነው Share ማድረግ ከአንቺም knowledge share exchange
እናወራለን። ስፌት ላይ የምናሰለጥን ነበር እኛ ብዙ ሰርቻለሁ እሱም ላይ ነው።
ሰምቻለሁ ሰምቻለሁ። ግን ያው በመሀሉ ስንጠፋፋ እንትን እንላለን አይደል? አንቺም ብዙ travel ታደርጊያለሽ፣ እኔም travel እናደርጋለን።
አይ ማንሄዳውንማ ኮሮና እግዚአብሔር ይስጠው አስቀምጦናል።
Gosh፣ ጥሩ ነው።
መሄድ የለም።
እና ያው አሁን ምንድነው ገንዬ፣ ምንድነው አሁን plan ሽ?
በጣም ደስ ይላል።
What's the next step? I mean 30 ዓመት እኮ ትልቅ ነገር ነው እና ምንድነው I know ያለፈው 2 ዓመት ቀላል አይደለም።
ጉዴ። አታስረጅኝ፣ ነግሬሻለሁ። ልታስረጅኝ ያስፈልገሽ ነው። እቺ ጃን በስንት ዓመቷ ነው ስራ የጀመረችው ምናምን ሲሉ እኔ እንደዛ ነው።
Youth is in the heart እንደሚሉት ልጅነት ልብ ውስጥ ነው ባለ እንዴት የምትረጎም አላውቅም። ግን ልጅነት ልብ ውስጥ ነው ያለው።
እኔ እንደዛ ነው። ልብ ውስጥ ነው ያለው። ኧረ እኔ በአጠቃላይ ቀልድ የለም፣ ቀልድ አለ።
ሁሌ አይደለ? ስለዚህ
እድሜ ቁጥር ነው ለእኔ በእውነት ምክንያቱም እኔ ልጆቼ ቅጽል ስም ያውና ቤት ውስጥ የሴት ታላቅ ስለሆንኩ አሮጊቷ ይሉኛል።
እውነት ነው፣ እውነት ነው። ደስ የሚልሽን
እኔ እናንተ እናት እኔ አሮጊቷ አይደለሁም፣ እዛው ራሳችሁን ቻሉ።
እውነት ነው።
Anyway እምልሽ ትልቅ አዎ፣ እምልሽ ትልቅ እየሰራሁበት ያለሁት ነገር የፓራዳይስ ያው ሲወጣም ስሙ መጀመሪያም ገነት ተተርጉሞ ነው ፓራዳይስ የተባለው የነበረው በዛ ጊዜ። ምክንያቱም ስማተን እንዳልኩሽ ስጀምር ይሄ ጓደኛችን ከስዊድን መጥቶ ምን ልንለው ነው፣ ሁሉ ነገር ተዘጋጅቶ fashion show ምኑ አልቆ flyer ሊሰራ፣ ምክንያቱም እኔ company የለኝም ገና የመጀመሪያ fashion show ነው። ምን ልንለው ነው ሲል እኔ እንጃ እኔ ምን አቅልሃለሁ መላክ የፈለግከውን በለው ስለው በቃ እንደውም ፓራዳይስ ፋሽን ብየዋለሁ አለ። I have the flyer፣ እውነት ነው የምልሽ flyer ኡ አለኝ። በቀደም እንዳልኩሽ እቃዎቼን ሳወጣ የ flyer አይነት የ label አይነት ብቻ ጥሩ ኤግዚቢሽን ማድረግ አስቤው አይደለም፣ ግን አሁን እንትን ትይዋለሽ እና የአሁን እንግዲህ ሁሌ የምፈራው የነበረው ለምንድን ነው በስምሽ የማታረጊው ገነት ለምን አትዩም ሲሉኝ፣ ኧረ እኔ ይቅርብኝ፣ እኔ ነው branding by itself ትልቅ እንትን አለው፣ ግን እፈራ ነበር እኔ ገነት የሚለውን ስም ለመጠቀም already ፓራዳይስ ስለሚል።
ጥሩ ነው ማስቀመጥሽ።
ግን አሁን ያው የምልሽ አንዳንድ የ e-commerce ኡም የ export ኡ ውስጥ ምን ውስጥም ስላለሁኝ በትንሹም ቢሆን ገነት የሚለው ስም እንግዲህ በ end of በዚህ ወር መጨረሻ ላይ ከእግዚአብሔር ጋር እንግዲህ አዲሱ website ኣችንን launch እናደርጋለን።
በጣም ነው ደስ የሚለው።
እንዳውም እስቲ እንግዲህ ለ23 እንትን ከደረሰልኝ I will see፣ ግን ካልሆነም ሌላ occasion አዘጋጅተን ማድረግ እንችላለን።
እንደ ትልቅ ነገር ለብቻ ራሱን የቻለ platform ያስፈልጋል።
እና በደንብ ሎጎ ዲዛይን ተደርጎ website ኡ ተሰርቶ አዲስ collection፣ capsule collection ሰርቼ launch እናደርጋለን።
ስለዚህ ገነት ከበደ ነው ወይስ ዝም ብሎ ገነት?
ገነት።
ገነት፣ Beautiful name.
The brand name።
I mean, በጣም ቆንጆ ስም ነው።
ገነት፣ አዎ።
በጣም ቆንጆ ስም ነው ትርጉሙ።
ትርጉሙንም አሁን እንትን ውስጥ ይግባ ተብሏል። እስቲ we'll see። ያው actually logo design ሲደረግ ያው ከኤደን ገነት፣ ያው ኤደን ከ paradise እንትን ጋር እያይዘ ነው። በጣም beautiful ነው የተሰራው። እንግሊዝ ሀገር ያለ ድርጅት ነው የሰራልኝ። እንግዲህ ከእግዚአብሔር ጋር ደግሞ ያው እንግዲህ ከአመት በኋላ ሁሉንም ነገር ፕላን የምናደርገው አሁን ከ October ሲመጣ ጀምሬ አስቤያለሁ። አሁን ግን October already አፍንጫችን ላይ ነው። November ጀምረን እንግዲህ ኮሚቴ አዋቅሬ ምን ብዬ ጨርሼ፣ ያው አንቺ of course first list ሁሌ ዋ የምትይው እንዳለ ነው፣ አታስቢ።
በጣም ነው ደስ የሚለኝ።
የ backstage ጓደኞቻችን በሙሉ እና እንደሱ ነው እያረኩ ያለሁት። እግዚአብሔር ይመስገን። የምልሽ ከባድ ጊዜ ነበር ያለፍኩት ያለፉት 2 ዓመት፣ ግን ችግር ለሰው ልጅ ሁል ጊዜ ጥንካሬ ይሰጠዋል። የተማርኩት በህይወቴ እኔ በቀደም እንዳውም በጣም ያን የሚያውቅ ሰው እንዲሁ የምትገርሚ ሰው ነሽ፣ እንደ ድሮሽ ትሮጫለሽ አለኝ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን ብሎ ያን ክፉ ቀን ሳይሆን ወደፊት ያለውን ጥሩ ነገር ማየት ሁልጊዜ ተስፋ ትልቅ ነው። ተስፋ በጣም እና ምልሽ ትልቁም ስራ የሚሆነው ከተስፋ ጋር የተያያዘ ነው የሚሆነው ስራዎች የሚሆኑት። ምክንያቱም ተስፋ ለሰው ልጅ ትልቅ ዳርቻ የለውም። ውቅያኖስ ስታዩ ማለቂያ የለውም አይደል? እና የእኛ ሀገርም ምልሽ እግዚአብሔር ሰላሙን ያርግልንና እንግዲህ ለዛሬ ዓመት ካደረሰን እንግዲህ እናስበዋለን። እንግዲህ ፕላኑን በዝርዝር እናወጣዋለን። እንግዲህ
Already ተናግረሻል። በቃ አሁን 25 ዓመት ላይ ነው እኮ እንዘጋጃለን የጀመርነው።
አልቀረም።
25 እናክብር እናክብር አለ አለፈ። አሁን 30 ከአሁን ግን ማለፍ አይችልም።
እግዚአብሔር ያውቃል።
ስለዚህ በደንብ
በእግዚአብሔር እጅ ነው ሁሉም ሰው ያስባል፣ ፈጻሚው እግዚአብሔር ነው። እሱ ይርዳን። ጥሩ ስታስቢ ሁሌ ይሆናል፣ ሁልጊዜ በእውነት። በህይወቴ የተማርኩት ነገር ጥሩን ያሰበ ሰው አይወድቅም በእውነት። እና እኔ ስመለስ ራሱ ያን ሁሉ መከራ አልፌ ድርጅቱን ልጄ "ማማ ስራ ገብተሻል?" ሲለኝ "ውይ አልገባሁም አትበይ" ስል "No ማማ፣ የኔ እናት እኮ አንበሳ ነች፣ ተነሽ ውጪ" እንደዛ ነበር የሚለው። እና እውነት ነው። ተስፋ ምልሽ ብዙ መንገድ ያስኬድሻል።
አንቺም ደግሞ ብዙ ጥሩ ነገር ስላደረግሽ ለብዙ ሰዎች እውነት ለመናገር እኔ አስታውሳለሁ አንድ መድረክ ላይ፣ አንድ fashion show ላይ እንዳውም ሁላችንም ደውለን በስልካችን ታስታውሻለሽ አይደለ?
እግዚአብሔር ይመስገን። በስልክ እኔ ሆስፒታል ነበርኩኝ።
ሆስፒታል ነበርሽ፣ ሆስፒታል ነበርሽ እና ሁላችንም Exactly ስልካችን ላይ ሀሳቡ ሲነገረን በቃ ሁላችንም ነው መሳተፍ የፈለግነው።
የ bag show ላይ። እውነት ነው፣
አንቺ ከሐኪም ቤት ላይ ሆነሽ እንድታይ ፋሽን መሳተፍ ነበርብሽ እዛ ላይ።
እኔ በጣም ነው ያስለቀሰኝ ሳየው እና ልጄ ራሱ "ወይኔ ማማ ታድለሽ፣ የሁሉ ሰው እኮ በቃ ሁሉም ደግሞ they send their message፣ የሁሉም ሰው ጸሎት ነው ያቆመኝ እንጂ ምልሽ ቀላል መንገድ አልነበረም።
ሁላችንም። የመጀመሪያ ሳግኝሽ ታስታውሻለሽ? ደህና ሆንሽ ቢል እግርሽን እንዴት እንዳነሳሽው አላውቅም። ፒላቴስ ይሁን ምን ይሆን አላውቅም። So it's like ገኒ ደህና ነሽ እንደምን ነሽ ግብዣ ላይ ነበረ እግርሽን እንደዚህ ያነሳሽው እና it was such a spontaneous አለ አይደለ?
ኤምባሲ ነበር ይመስለኛል።
በቃ Naturally የመጣ ነገር ነው። በጣም ደስ ነው ያለሽ። እኔ በቃ ቀስ ያሽ ምናምን ትሄጂ ነበር ቀስ እኔ አንቺ ጋር መጥቼ ሰላም ልልሽ ነበረ ግን ወይ እግርሽን አንስተሽ እንትን ያልሽው ትልቅ ነገር ነው።
ለዛ ነው ተስፋ ጥሩ ነው።
እድለኛ ነሽ። እኔም በመሀሉ ጅም ወድቄ ሰብሬው ግን ያው ይደርሳል።
እግዚአብሔር ይመስገን።
ግን positive መሆን ነው።
Positive።
ብዙ ነገር ይደርስብናል ግን እድለኛ ነን።
ቅስምሽ ከተሰበረ አትነሽም። ያን ነው ያየሁት ነገር። ለምን ይሄ ሆነ ብለሽ ትጠይቂያለሽ። ከሆነ በኋላ ግን ጭንቅላትሽን ማዘጋጀት አለብሽ። እንዴት አድርጌ ነው ማልፈው ነው። ግን ብቻሽን አትገፊውም። የሚወድሽ ሰው ያስፈልግ። አሁን ያ message ለእኔ ትልቅ ብርታት ነበር፣ ምርኩዝ ነበረ በእውነት። እና even ምርኩዜን ሳልጥል እግዚአብሔር ሆይ ኢትዮጵያ ትመልሰኝ ነበር ያልኩት። እውነትም እኔ ዱላዬን ጥዬ ነው ኢትዮጵያ የገባሁት።
ዛሬ ተረከዝ አድርገሽ ከተማ ላይ ታስተያለሽ።
ይኸው እንዴ ታዲያስ ይኸው።
ለመሆኑ ግን እኔ አውቃለሁ፣ ግን ያው just አንዳንዴ አናውቅም፣ ከቤት ወጥተን ምን ደርሶ እንደሚመልስ አናውቅም አይደለ? ግን እንዴት ነበር የዛን ጊዜ የደረሰብሽ ጉዳይ? ይኸው እንትን?
በጣም የሚያስቀው ከቢሮ ወጥቼ ሰው ለመጠየቅ ሆስፒታል ነበር የምሄደው። በጣም የሚያስቀው ደግሞ ከሁሉም የአፍሪካ ሞዛይክ fundraising በምንም ተአምር ሳልሳተፍ አልቀርም። ያው ታውቂዋለሽ፣ ጊዜ አልነበረን፣ በጣም busy ነበረ ፓራዳይስ እና በጣም ክውክው ያለ ሳምንት ነበር ለእኔ። ከዛ ከመውደቄ በፊት week before ራሱ ከሳምንት በፊት ወድቄ ያለሁኝ ግን ትንሽ ነበረ bruise አድርጌ ያለፈ እሱ። ከዛ ልጆቹ እንዴት ልናደርግ ነው ምናምን ሲሉ ምንም ችግር የለውም መቼም ያው መማር ምለው አንዳንዴ ሙያሽን የራስሽ ሙያሽ ባለቤት ስትሆኚ፣ እውነቴን ነው፣ እኔ እግዚአብሔርን ማመሰግነው ሰው አልጠብቅም። ጨርቁን ብቻ መኪና ውስጥ ክተቱልኝ፣ pattern ኡንም ሰርቼ ቆርጬ አመጣለሁ ብዬ back መኪናው trunk ውስጥ ያንቺ ለአፍሪካ ሞዛይክ የሚሰራው ጨርቅ በሙሉ ተቀምጧል። So ያን ሰው ልጠይቅ ሄድኩኝ። ግን የሚገርመው ታኮ ጫማ አድርጌ አይደለም፣ ገብቼ ጠይቄ ልክ ስወጣ እዛው አልወጣሁም። ሆስፒታል ውስጥ reception ውስጥ እንደዚች ትንሽ ወንበር አለች። እሷ እንደው መታ ነው ያደረገችኝ። በቃ እንዴት ነው ደም ቀፍ እንደማለት እዛ ወደኩኝ፣ ያው ተሰበርኩ። ኢትዮጵያ ውስጥ መታከም ስለማይቻል ያው ተፋፍሼ በሁለተኛው ቀን ጣሊያን ሀገር ልጆቼ ጋር ሄጄ ነው እንግዲህ ታክሜ የመጣሁትና እንዳልሽው ነው አላማ የነበረኝ እኔ በቃ ያ ልብስ ተሰርቶ አልቆ፣ ግን እግዚአብሔር ይመስገን እኔ ወደኩኝ ሄድኩ። የአፍሪካ ሞዛይክም ስራ ተሰርቶ show ላይ ትዝ ይለኛል።
ሐኪም ቤት ሆነሽ እኮ ስልክ ላይ እኔማ በቃ ሊሆን አይችልም ሄደች አልወደቀችም መስማት አልፈልግም ነበር ያልኩት አይደል?
እንኳ አንቺ እሱን ትያለሽ በስልክ
ከዛ በኋላ ደውዬ ስልክ ላይ ያኛውን ቀሚስ ከዚህ ቀሚስ ጋር አድርገሽ ይሄኛውን ኮፊ ገነት ምንም አይደለ ልብሱ like ታስታውሻለሽ?
ልብሱ መጥቷል። አዎ፣ thank you አልሽ።
በደንብ ልብሱ መጥተዋል። በጣም አመሰግን ነው። በቃ እንደዚህ አልብሳችሁ ይሄኛውን እንደዚህ አይነት ልጅ ይሁን ከወገብ አስራችሁ ምን አድርገሽ ፕሮግራሙን ሁሉ በደንብ አስረድተሽ እዛም ሆነሽ ሐኪም ቤት ውስጥ ሆነሽ እውነት እና ይሄ positive ይሄ
ማፊ ደግሞ እንትን አለቻቸው። እውነት ነው። Positive የሰው ልጅ ጥሩ ማሰብ አለበት።
በጣም
አዎ። አደጋ ይደርሳል። እኔ የምልሽ በህይወቴ እንዲህ አይነት አደጋ ደርሶብኝ አያውቅም። ግን ትልቅ ትምህርት ነው የተማርኩበት። የተማርኩት ምንድን ነው? ሰው ባሰበበት ሳይሆን እግዚአብሔር ባሰበው መንገድ ነው ሰው የሚውለው። ምክንያቱም እኔ ያንን ተንጠልጥዬ ወጣሁ፣ ወደቅኩ፣ እንደ ሬሳ ታስዬ ሄድኩኝ። ሄጄም ደግሞ ቀላል አልነበረም። ምክንያቱም በጣም ከባድ fracture ነበረና ያም አለፈና እግዚአብሔር ይመስገን ያው እንግዲህ ተመልሼ መጥቼ ድርጅቱም ሳይዘጋ፣ ቅድም የምለው የነበረው እሱን ነው። ሁልጊዜ ጥሩ ምሰሶ ካለው ድርጅትም ይሁን ቤተሰብም፣ አሁን አንቺ የምትሰሪው ስራ ራሱ ምሰሶ ነው።
ወዲያው ኮቪድ መጣ።
አሁን እነኚህ ልጆች ተመልሰው ማስተማር፣ አንቺ ጋር ተመልሰው መርዳት ማለት ምሰሶ ጥሩ ሆኖ የተሰራ ቤት አይወድቅም። ግድግዳው ቢወድቅ መልሰሽ ታነሺዋለሽ። ምሰሶ ከወደቀ ግን ማንሻ የለውም። ስለዚህ የምናስቀምጠው ምሰሶ በልጅም ቢሆን በትምህርትም ቢሆን ቀላል ነገር አይደለም። እኔ በእውነት የልብ ወግ ሲባል ደስ ያለኝ አንዱም እኔ እንጃ በምን እንደማመሰግናት የዚህ ፕሮግራም መስራችም ቆያ
አምለሰት፣ ሁላችንም እናውቃታለን በደንብ።
እኔማ በስራዬ መንገድ
በስራ I don't know የአንቺ show ላይ ይሁን የአፍሪካ ሞዛይክ ላይ ይሁን አላውቅም። መጀመሪያ ላይ ግን
በእኔ ነው የተጀመረው። አዎ፣ ስለዚህ የኔ አይን አፋር እዚህ ደርሳ ዛሬ ለእኔ ብቻ ነበረች።
እፈቅዳለሁ እርግጠኛ ስላልኩኝ ግን አይ ግን ብዙ fashion show ግን አትሰራም ነበረ የዛን ጊዜ ግን ከዛ በኋላ አፍሪካ ሞዛይክ ጋር Actually የመጨረሻውን የ20 ዓመቱን ነው፣ አዎ፣ የ20 ዓመቱን fashion show ከገሊላ በቀለ ጋር አንድ ላይ ሆነው host አድርገው ነበረ።
አዎ፣ አንቺ ጋር ተበድረሽ ነው። እሱ ነበረች። አዎ፣ አስታውሳለሁ።
በጣም ትልቅ fashion show እና ትልቅ እንትን ነው።
አዎ፣ እና በጣም ላመሰግናት እወዳለሁ። በእውነት እኔ ዛሬ መጥቼ እንደዚህ የምናወራለን ብዬ አላሰብኩም እና I think ማስተማሪያ ሊሆን ይችላል ይሄ ዝግጅት እና እግዚአብሔር ያሰበችውን ለእሷ የሚሙላላት የልጆች እናት ሆና እኔ በእኔ መንገድ ያለፉ በሞዴልነትም እንዳልሽው ረድተውኝ እዚህ የደረሱ ልጆች ዛሬ ትልልቅ ቦታ ደርሰው ሳይ ያኮራል በእውነት።
ይላል። እውነት ነው።
እና ዛሬ ደግሞ እኔ እሷ ቦታ እዚህ ተገኝተን እኔና አንቺ ይሄን የልብ ወግ መጫወታችን I think ትልቅ ነገር ትቶ እንደሚሄድ ተስፋ አለኝ። እንግዲህ እግዚአብሔር ደግሞ ያሰብነውን ይጨርስልን እላለሁ። እንግዲህ
አሜን እላለሁ። And በደንብ አምሹ መልዕክቱ በደንብ ተተላልፏል። ከኔ የተሻለ ነው ያልሽው የምለው ማለት የምፈልገው ነገሮችም በደንብ አድርገሽ አስረዳሽው። ግን ደስ ይላል። ገኒ፣ I know በቅርቡ ተገናኝተን ብዙ ነገር ማድረግ አለብን። መቼ ነው አንቺና እኔ የምንገናኘው ምናምን ብለን እንደዋወላለን ወይ አንድ ቦታ ዛሬ እንደዚህ ጊዜ አግኝተን መነጋገራችን በጣም ደስ ይላል አይደለ?
ዛሬ ቁጭ ብለን እንግዲህ ሌላ በይ እንግዲህ። በጣም።
So I think እንግዲህ ያው ከዚህ በኋላ በሚቀጥለው ነገር ብዙ ስራ እንሰራለን።
እውነት
ገና ብዙ ስራ መሰራት አለበት።
አለበት። ገና መች ተጀነካ?
አንቺና እኔ፣ ገና አልተነካም። ኢንዱስትሪ ማደግ ይችላል።
ይችላል።
ብዙ potential ተስፋው ትልቅ ነው።
ተስፋው ትልቅ ነው። ለዚህ ነው ያልኩት ተስፋ የሚለው ቃል ለእኔ ሌላም ብዙ ነገር አለው ከኋላው። ምክንያቱም 30 ዓመት መንገድሽ ላይ ብዙ ነገር ታልፊያለሽ። የሰው ልጅ ይወድቃል፣ ይነሳል፣ ይዘጋል፣ ይከፍታል። ብዙ ነገር ታልፊያለሽ እና ተስፋን ይዘን ከሄድን ግን አንወድቅም። የማይቻል ነገር የለም ተስፋ ካለ።
ትልቅ መልእክት ነው። I think አንቺም በዚህ ነው የምትኖሪው፣ ይሄ ነው የሚመራሽ አይደለ?
Absolutely.
ለእኔም ደግሞ I think እውነት ከዚህ የተሻለ መንገድ explain ማድረግ አልችልም።
ተስፋ ለሁሉም ነገር ያ ተስፋ ካለ፣ ያ ብንወድቅም ተነስተን መሄድ የምንችለው አንድ ነገር ወደፊት የሚመራን ያስፈልገናል። አለበለዚያ ወደ ኋላ ነው የምንሄደው ወይ ማደግ አንችልም። እና I think እድለኛ ነን። ጥሩ ቤተሰብ፣ ያው ልጆችም የኔም ልጆችም አድገው ዛሬ እነሱም ይመክሩኛል። ስለዚህ ትልቅ
የ fashion show ነው ትዝ የሚለኝ፣ ድሮ ትንሽ ሆነው የኔ fashion show ላይ በስመ አብ፣ ዛሬ ልጅ ወልደው። Anyway እግዚአብሔር ይመስገን እንግዲህ እግዚአብሔር በቸር ይግጠመን እንግዲህ።
አያት ነሽ እንዴ?
ገና አልወልኩም።
Okay፣ ልጅ ወልዶ ስትይኝ እኮ እንዴ።
ወልደው ገና ልናይ ነው እንግዲህ። ተስፋ እሱ አይደል እንዴ ታዲያ? አያት ለመሆን ነው፣ ሌላ ምን?
Of course እሱማ።
ዝም ብሎ ዩኒቨርሲቲ ብቻ ጨርሶ ቁጭ ነው እንዴ? አግብተው ወልደው። ግን ለእኔ by the way የስራዬ ላይ ያሉ ልጆች የነበሩ፣ አሁን 25 ዓመት የነበሩ ልጆች እነሱ ወልደው አግብተው ምን ሞዴሎች የራሱ ሞዴሎቹ በሙሉ አግብተዋል፣ ወልደዋል። የድሮዎቹ እኮ በሙሉ ትልልቅ ቦታ ነው ያሉ። ስለዚህ ተስፋ እሱ ነው ታዲያ።
አንቺ ጋር የሚሰሩትም አሁን ሁሌ show ላይ ሳያቸው አሁን እነሱ ናቸው፣ አስታውሳቸዋለሁ ከበፊትም ስለማውቃቸው። እና አጠገብሽ ሆነው ባልነበርሽበት ጊዜም ረድቶሽ፣ አንቺም ጥሩ ሰው ስለሆንሽ።
ኧረ እግዚአብሔር ይመስገን።
እውነት ነው።
ጥሩነት ከእግዚአብሔር ነው። አንዬ፣ ልጆችማ ፓራዳይስ በእነሱ ባይሆን ድሮ ተዘግቶ ነበር። በእውነት ጥሩ ልጆች አሉኝ፣ እግዚአብሔር ያክብራቸው ምልሽ። አሁን በዚህ በኢንዱስትሪው ላይ ያስተማርሽ ነው። ያው እንግዲህ ያንቺ ይሄ incubator የተባለው ማሰልጠኛ ማዕከሉ የተሻለ ነገር እውቀት ይዘው እንዲወጡ ነው የምታሰለጥኙ ያለሽው። Sustainability ላይ ወይም sustainability እንግዲህ በአማርኛው በቋሚነት ልለው እችላለሁ። እንግዲህ እኔ ትክክለኛ ትርጉሙን በእውነት አላውቅም፣ ግን ምንድን ነው እየሰራችሁ ያለው የእናንተ ድርጅት? ምልሽ የእኔ አሁን ፓራዳይስ ለምሳሌ ጨርቅ አንጥልም። የሚተርፈን ጨርቆች በሙሉ ተሰብስቦ ፍራሽ ተሰርቶ ወይ ትራስ ተሰርቶ አቅም ለሌለው ሰው እንትን እናደርገዋለን እና ጨርቅ አንጥልም። እንዳውም አሁን ባለፉት 8-10 ዓመት ውስጥ በተቻለኝ መጠን ልብሶችን የመቁረጥ፣ ቆርጠሽ የምትጥዪውን ጨርቅ minimize ለማድረግ፣ ለመቀነስ pattern፣ አሁን ለምሳሌ የባርኒስን ቦርሳ ስንሰራ calculate ተደርጎ ነበር ቦርሳው ሽመናው ራሱ የተሰራውና waste አልነበረውም። So አሁን ዛሬ zero waste ይባላል፣ sustainable ይባላል፣ slow fashion ይባላል። እና እናንተ የአንቺ ድርጅት በተለይ አፍሪካ ሞዛይክ ምን እየሰራ ነው?
ይሄ ይገርምሻል። እኛ ልክ እንዳልሽው ኢትዮጵያ ሀገር በተለይ አፍሪካ ውስጥም ብዙ wastage የለም እንደምናውቀው። አንደኛ ስናመርት ይሄ mass production፣ fast fashion፣ ይሄ ሁሉ የሚባለው ነገር ከውጭ የመጣ ነው። ምክንያቱም ፋብሪካዎች በዛ volume produce አድርጎ ተርፎ ፋሽኑ አልቆ ተጥሎ ሌላ አዲስ ፋሽን 2 ወር ኋላ አይመጣም፣ የለም። Plus ደግሞ ሁላችንም ዘመድ የሚረዳ ምን አለን፣ ልብስ አንጥልም። እነሱም ደግሞ ሌላ የሚረዱት አሉ። ስለዚህ እኛ ጋር አልተለመደም። ግን ይሄ ቃል አሁን እንዳልሽው ዓለም ውስጥ ወደድን አልወደድን አንድ ዓለም ስለምኖር የሌላው waste የሌላው ችግር ወደኛ የመጣ ነው። እኛ ሀገር ኖሮ አይደለም እስከዚህ ድረስ፣ ግን ውጭ ያለውን environment ኡን we all share the same world አይደለ? ያ affect ያደረገ ነው። ስለዚህ ሁላችንም ድርሻችን ማድረግ አለብን። ግን እሱም ሆኖም ያው እኛ modern design ውስጥ always ሲቆረጥ ልብስ construct ስናደርግ የሚቁርጥራጭ ጨርቆች አሉ። አንዳንድ ነገሮች ደግሞ በ sampling የሚሰሩ አሉ። እነሱ አይነት ነገሮችን እኛም ልክ እንዳልሽው እኛ አስቀምጠን ነው እንዴት ነው ይሄ recycle እናድርግ፣ ትራስም ቅድም እንዳልነው ለፍራሽ ምንም ግን ያ በኋላ diversify ለማድረግ ምንም ስናስብ ለምን ወደ ጫማ አንገባም በማለት ያው በቅርቡ የአዲስ ይሄ ጫማ collection ሰራን። እና ደስ የሚለው ታሪኩ ያው እንደምታውቂው made in Ethiopia ምን ለእኛ በጣም important ነው። እና ይሄ ኢትዮጵያ ውስጥ የሚሰራ rubber ነው፣ recycled ነው። Recycle ማለት ዛሬ ይሄንን 6 ወር አመት አድርገሽው ካልፈለግሽው እኛ ጋር መልሰሽው እኛ ደግሞ ይሄን ላመረተው ፋብሪካ እንደገና አቅልጦ እንደገና ይሰራል። መቼም አይጣልም። Because ያው ፕላስቲክ ነው። ስለዚህ recycle ማድረግ እንችላለን። Quality ውም foam ኡ ምኑ በጣም ጥሩ ነው። ትንሽ ይላል ይችላል፣ ግን ለእኛ ትልቁ ነገር ጨርቆቻችን value ሰጠናቸው። መጣል ሌላ ነገር ነው፣ ግን ለሌላ ነገርም አነስተኛ ደግሞ አሁን ለጫማም ለሚመች፣ እኔ ያው ቁመቴ ረጅም ስለሆነ ያው ብዙ ጊዜ ጠፍጣፋ ነገር ለ flat shoes ወዶ ለእኛ በጣም ጠቅሞናል። እና አሁን ይሄን market ላይ አድርገነዋል። Collaborate ምን የምናደርገውም ከሃይላንደር የ sole ፋብሪካ፣ ትልቅ የሚባሉ የ sole ፋብሪካ ነው። ሃይላንደር Shoes ከአፍሪካ ሞዛይክ ጋር አንድ ላይ collaborate አድርገናል። እዚህ ያው collaboration ኑ ጥሩ ነው፣ ምክንያቱም አንዳንድ እኛ ማንሰራው ሌሎቹ የሚሰሩትን አንድ ላይ አድርገን እንዴት ነው መስራት። እኔ ያው የምወደው African print፣ bold print፣ ባህላዊ ጨርቅ፣ በባህላዊ traditional weaving መወዳቸው ነው። ያንቺም ያለሽ ዲዛይኖች አሉ። በሀርም አንቺ ነሽ ብዙ ነገር introduce ያደረግሽው አዳዲስ weaving ቴክኒኮች እና innovation ማምጣት አለብን እና አንዳንዴ recycle ም innovation ነው። ምክንያቱም
Course it is. ነው።
ግዴታ ይሄ ነገር መጣል አልፈልግም፣ ምን እናድርገው ብለን ቀን በቀን ያንን ዶንያ ሙሉ እንትን ስናይ ያ በቃ ለምን ጫማ አንሰራበትም በማለት ሀሳብ መጣ። አሁን ደስ ብሎናል።
ገቢም ነው።
Partnership ነው፣ of course ገቢም ነው፣ plus ስራም ይሰጣል። Plus ደግሞ ያ ሁላችንም ቤት ነጠላ ጫማ አለን እና ያ ጥሩ እየሄደልን ነው። አሁን በጨርቁን የለዋወጥን፣ ዲዛይኑ የለዋወጥን፣ በቆዳም በጨርቅም በምንም የቆዳ ምርቶችም ስላሉን እየሰራ ነው።
በጣም ነው የሚያምረው።
ስለዚህ እንግዲህ ያው ቀስ በቀስ እንትን ብዙ ነገር መስራት እንችላለን።
ኧረ ብዙ አለ።
ብዙ እድል አለ።
እውነት ነው። እኔ ለማንኛውም እነዚህን ጫማዎች እዛ ራዲሰን ያለው ሱቅ ማስገባት ፈልጋለሁ በእውነቱ።
በጣም ነው ደስ ብለን።
አዎ፣ እሱ እንዳለ ሆኖ ግን አሁን እንደው ይሄን ጫማ አሁን አወራንላቸው ምን እንደሆነም፣ እንደው ልግዛው ቢል ሰው የት ነው መጥቶ የሚገዛው?
So ሁለት ነገሮች አሉ። ያ ቡቲካችን እዚህ ያ ሚናሮል አጠገብ የካሾላ ቡቲካችን አለ። ስለዚህ ኦንላይን እሱም በተጨማሪ ደግሞ ኦንላይንም ጀምረናል አሁን africanmosaic.com። በቅርቡም ደግሞ አንድ ላይ ሆነንም multi brand ያ e-commerce ኡን አንድ ላይ አንዳንድ ብዙ ነገር እንሰራለን ብለናል። ስለዚህ ያ platform African Mosaic ያ ኢትዮጵያ ውስጥ የሚመረቱ በ Ethiopian designer ኦች በ Ethiopian manufacturing የሚሰሩ platform already ጀምረናል። በትንሽ ቢሆንም አሁን already export ማድረግ ጀምረናል። ጫማውን export standard ም ስለሆነ of course ደግሞ ልዩ ልዩ ቦታ፣ ስለዚህ አንቺ ጋር ራዲሰን ብሉ ሱቅም ከሆነ በጣም ደስ ይለናል። Airport ም እያሰብን ነው። ያው በቀላሉ ማንም ሰው pick up አድርጎ እንትን ነው ልብስ ምን እንትን አስቸጋሪ ነው።
pick የሚያደርገው ነው።
ጫማ ግን ቀላል፣ በተለይ ነጠላ ጫማ እንትን ስለሆነ ያው ከሱ ጋር የሚሄዱ accessories፣ ቦርሳዎች፣ ምኖች፣ ሽርጦች ለ beach የሚሆኑ እየሰራ ነው። So እንግዲህ በዚህ አጋጣሚ አንቺም ትረጅናለች። ገና አሁን launch ማድረጋችን ነው። ጥቂት ጊዜ ነው ሆነው እየሞከርን ነው። ጥሩ እየሄደልን ነው።
አይ፣ በጣም ነው ደስ የሚለው። በጣም በእውነት እኔ እንጃ፣ እኔ ምንም ተወርቶ አያልቅም። ስለዚህ እንግዲህ አንድ ቦታ ላይ መቋጨት አለበት ይመስለኛል ይሄ ጉዳይ እንግዲህ።
አይ ማለቂያ የለውም ማለትም because እድሉ ደስ ነው የሚለው አዳዲስ ነገር አገራችን ዛሬ I don't know ወደ በፊት ስታስቢ 30 ዓመት በፊት አገሬ ውስጥ ይሄንን ስራ 30 ዓመት ሰርቼው ብለሽ ታስቢያለሽ?
ጉድ! አንቺ ደግሞ ጨርቅ እንኳን ለማግኘት የነበረብኝ ፈተና አረሳው። በስማ እንዴ በጣም ከባድ ነበረ። እውነት ነው።
ከባድ ነው። ግን አንቺ በሩን ከፈትሽልን ለእኛ፣ እውነት በሩን ከፈትሽ። ገነት እዚህ እስካሁን ድረስ ገኒ እዚህ ከሰራች እኔም መጥቼ መስራት መጀመሪያ ላይም ደውዬልሽም ብዙ ረድተሽን ነበር እዚህ ሀገር እንደመጣኝ የት ልሂድ ለዚህ ምን ሀሳብ አለሽ ምናምንና እኔም ደግሞ ሌሎችም ከኔ ኋላ የሚመጡትን መርዳትን መቻል ከቻልኩም ትልቅ ነገር ነው።
እችላለሁ። እውነት ነው። አዎ፣ ሄዷል። እናስተምራቸው።
ስለዚህ ቀጥይበት። አንቺና እኔም ደግሞ አንድ ላይ ብዙ ነገር እንሰራለን እና እንግዲህ ያው
እንደዛ። እግዚአብሔር ያክብርልኝ በእውነት በጣም።
ትልቅ ዝግጅቱን
በተለይ የዚህን ዝግጅት ባለቤት በጣም ላመሰግን እወዳለሁ። በእውነት በእውነት በጣም በእውነት።
Really, thank you.
ምክንያቱም በጣም የሚገርም አጋጣሚ ነው ለሰው ልጅ ዝም ብለሽ በራስሽ እያወራሽ እንትኑ ደስ የሚል ነው።
ደግሞ ደስ የሚል relax የሆነ environment ነው። ያ አንቺም ብዙ ለምደሻል።
እኔ ትዝ ይለኛል ጥያቄ ልትጠይቂ ነው ሲባል ኧረ እባክሽ ስንቴ ነው አስሬ አቁመሽ ተቋርጦ ምናምን፣ ግን ይሄ ቁጭ ብሎ እውነትም የልብ ወግ ነው። እንግዲህ አንድ የምጠይቅሽ አንድ ጉዳይ አለ። ይሄን ሁሉ ስራ ስንሰራ ለአንቺ ብቻ አይደለም ለነገሩ ለእኔም ነው። ቀላል አይደለም። በሴትነት በእናትነት እንደው ስትጀምሪ አፍሪካ ሞዛይክን አስታውሳለሁ ባል አልነበረሽም። ከዛ በኋላ ነው አፍሪካ ሞዛይክ already መንገዱ ተጀምሮ ነው። እንዴት አድርገሽ balance አረግሽው? እኔ በጣም ሁሌ curious ያደርገኛል እሱ።
አንደኛ ያው እንዳልሽው ከዚህ ከማግባቴ በፊት በጣም independent ኑሮ ነበረኝ እና ሁሉም ነገር ማድረግ የምፈልገው ነገር አደርግ ነበር። ብዙ ነገር ለማድረግም ችያለሁ። ያው በስራም ሆነ በ non profit ስራም ሆነ በብዙ ነገሮችም። ግን ያው ትዳር ሲይዝም ደግሞ መጀመሪያ ላይም ከአድማሱ ጋር ከባለቤት ጋር ስነጋገር ያው እኔም ብቻ አይደለም የምታገባው፣ እኔም ከኔ ሁሉ ፕሮጀክት አንድ ላይ አድርገን የምታገባ ነው ያልኩት። እኔ ከመጀመሪያ because that's እኔ በቃ አና ማለት ይሄ ነው። ይሄ እኔ ብቻዬን አንድ ሰው ነው። ከዛ ውጭ ግን ብዙ ማድረገው ነገር አለና እና ከመጀመሪያውን በደንብ አድርገው ነው ያው clearly ስላወቀው passion ኔም ደስተኛ ደግሞ እንደሆንኩ ያውቃል ይሄን ስሰራ እና በእንትን ነበር። ግን ያው የዛን ጊዜ ግን ስንገናኝ ያው በጣም ልጅ ስለፈለኩኝ በቃ የዛን ጊዜ በቃ እግዚአብሔር ያው አሳክቶ ወዲያውኑ እንደተዋወቅን አመት እንደሞላን ያው ያሬድ የመጀመሪያ ልጃችን ተወለደና በቃ ከሱ አጠገብ መለየት አልፈለኩም ነበር። እውነት ለመናገር በቃ ሌላው ነገር ሁሉ በቃ ምንም አለ ይቆይ፣ ከልጄ ጋር መሆን የምፈልገው ማለት በቃ ያው እርግጥ እመላለስ ነበር ከኔ ጋር በቃ ዓለም ሁሉ ነው የዞረው ያሬድ በህፃንነቱ። ግን modeling ያው ቀስ በቀስ በዛው አቆምኩት እና እውነት ለመናገር ያው አዎ በቃ ከዛ በኋላ ስራ ለመመለስ ምን ማለቱ በቃ ያ break ስለወሰድኩኝ፣ almost 2 ዓመት break ስለወሰድኩኝ በቃ ለመመለስ ብዙም እንትን አላለ።
ከወለድሽ በኋላ ነው ያቆምሽው ማለት ነው modeling?
በቃ ህይወቴ ወደ ሌላ መንገድ መሄድ ጀመረ። ይበልጥ ወደ እዚህ አፍሪካ መመለስ ፈለግን። እድል አግኝተን ያው South Africa move አደረግን። South Africa ደግሞ ብዙ ነገር ለማድረግ ቻልኩኝ። ያው አይዳም እዛ ነው የተወለደችው እና በቃ በዛው እንትን አልኩ። ግን ያው ብዙን ጊዜ ብዙ ነገር ማድረግ ስንፈልግ አንዳንዴ ያው decision መውሰድ ነበረብኝ አላደለ? በተለይ ልጆቹ ህፃን ሲሆኑ ተነስቼ "ኦ፣ ዛሬ ስብሰባ አለኝ፣ ዛሬ ይሄ ማለት አልችልም። ምክንያቱም ልጆቹ ህፃን ናቸው። ያው ባለቤቴም ስራ ነበረው።
እንደኔ ወደ ኢትዮጵያ ይዘሽ ከች ነዋ። እኔ ኢትዮጵያ ነው የገባሁት።
አንቺ ስለዚህ ልጆች ይዘሽ።
አዎ፣ ቀላል አይደለም። ብቻ ስራንና ኑሮን balance አድርጎ በተለይ አላማ ይዘን የኛ ስራ አዲስ ነገር ለሚሰራ ሰው ቀላል አይደለም።
አይደለም፣
ግን ሰው ደግሞ ምንድነው ህልም ተፈርቶ ሳይተኛ አይታደርም ነው የሚባለው። ያሰብሽውን ነገር ማድረግ ትችያለሽ። እኔም አስታውሳለሁ በተለይ fashion show ምናምን ሲኖረን ማማ የት ናት ነው የሚሉት።
ይቻላል፣ አዎ።
ምክንያቱም አምሽቼ ነው የምገባው። በየቦታው ነበር training የምናደርገው፣ ቦታ የለንም ነበር ያኔ። እና ዛሬ ስታዩ ግን አሁን እነዛ ልጆች አድገው ትዝ ይለኛል backstage ሲሯሯጡ የነበሩ በቃ ወደ ኮሌጅ ነው አይደል እንዴ? በቃ እንኳን አድገው ጨርሰዋል።
አድገዋል። አሁን ምንም ያው ዋናው juggle ማድረግ አለብሽ። Full time ደግሞ ልጆቼ ጋር ብቻ ላድርግ ምንም ችግር የለም ፍላጎትሽ ከሆነ። ግን ሌላ ነገሮችን ማድረግ ከፈለግሽ ደግሞ ያንን ለማድረግ ደግሞ ለራስሽም ቤተሰብሽም support ማድረግ አለበት ብዬ ነው። ምክንያቱም ደስተኛ አትሆኝም።
አትሆኝም።
ወደኋላ አስበሽ ደግሞ ይህ ይቆጭሻል፣ ይሄን ባረኩ ኖሮ ምናምን ከምትይ እና I think እድለኛ ነኝ። I mean አድማሱ በጣም support የሚያደርገው የምሰራው ነገሮች ሁሉ፣ ልጆችም ያው እግዚአብሔር ይመስገን በደንብ ያውቃሉ ምን አይነት እንትን ሆኖ። አንዳንዴ አንድ ስፖርት match ምናምን ሄድና በተለይ South Africa ያለው rugby፣ cricket ምናምን ብዙ ማላውቀው ስፖርቶች አሉ። አንዳንዴ rugby ነው ዛሬ፣ ክሪኬት ነው ምናምን ዝብርቅርቅ ይልብኝ ነበር። Like አንዳንዴ like የምችለውን ያህል እሳተፋለሁ፣ ግን ያው እነሱም South Africa multi brand ሱቅ ከፍቼ ነበር።
ስራሽም ሱቅ ነበረሽ አይደል? South Africa አስታውሳለሁ።
ልዩ ልዩ ዲዛይነሮች ከአፍሪካ እንትን ያንቺንም ምርትና እንትን እናደርግ ነበር እና ግን ያ ወደ ኋላ ሳየው ጥሩ ነበረ። ምክንያቱም ምንም የቆጨኝ ነገር የለም። በጣም የሚደክም
ኢትዮጵያ ተመልሶ መኖር ይመቻል አይደል? እውነቷን።
በብዙ ነገር of course ስራው አስቸጋሪ ነው። ስራችን አስቸጋሪ ሊሆን ይችላል፣ ግን የኛ ስራ ብቻ አይደለም። እውነት ለመናገር ምንም አይነት ስራ ያስቸግራል። ምንም አገሩን አውቀዋለሁ፣ ቋንቋውን አውቃለሁ። ምን በቃ እኔ ተዘጋጅቻለሁ ምን ብዬ ስመጣ ቀን በቀን እየተማርኩ ነው። አሁንም እየተማርኩ ነው።
ዛሬም እንማራለን።
ግን ደስ ይላል፣ ደስ ይላል። አሁንም ወጥቼ ስመለስ በቃ ከ airport ከአውሮፕላን ስወርድ ደስታ በቃ ምንም በቃ ትራፊኩን ሳይ ደስ ይለኛል።
አገሬ ቤቴ።
Like ሁሉም ነገር ስታይ ደስ ይልሻል አይደለም?
እውነት ነው።
ስለዚህ I really በቃ እኔ እውነት ለመናገር ወደ ኋላ ሄጄ ምንም የሚቆጨኝ ነገር የለም። ያረኩትም decision ም ስህተትም ያረኩበትም ጊዜ ኖሮች የወደኩበትም ጊዜ ነበር። ትክክል አንዳንድ ነገሮችን መስመር ያልያዙልኝ ነገሮችም አሉ። ግን ምንም አይደለም። ያው ሞክረሻል። በዛን ጊዜ የነበረሽን support ደግሞ appreciate አመስግነን ምን ብለን ተረዳርተን ያው እንትናል። ግን ያው አንዳንዴ ግን ትንሽ ቆም ብሎ ማሰብና ማመስገንም ደግሞ ያስፈልጋል። እና ዛሬ እንደዚህ እድል አግኝቼ አንቺም ቆም አድርጌ ገኒ thank you ማለት ደስ ብሎኛል።
ግድ ነው።
እውነት ለመናገር Backstage ደህና ነሽ፣ በቃ ስራ ስራ ምናምን ደህና ዋሉ ቻው።
እግዚአብሔር ያክብርልኝ። Thank you. ነው ሁልጊዜ።
እንደገና ደግሞ ሀገር ውጭ እሄዳለሁ እመለሳለሁ። ግን
ማነው ታዲያ ይሄንን እድል የሰጠን? የልብ ወግ።
Okay, absolutely.
እውነት እኔ በጣም ነው ደስ ያለኝ ስትደውይልኝ።
የልብ ወግ። Yeah.
መጀመሪያ ያሰብኩት ምን ያለኝ calendar ንም አላየሁትም። እሺ ስልሽ ካስታወስሽ ምን እንደሆነም አልነገርሽኝም። የሆነ ጉዳይ አለ ገንዬ አልሽኝ እና free መሆኔን ነበር መጠየቅ የፈለግሽው። ችግር የለውም ማንዬ ከፈለግሽ እችላለሁ፣ ሞክራለሁ፣ ምንም ችግር የለም። አሁን በማግስቱ ደውለሽ ስትነግሪኝ የበለጠ ነው ደስ ያለኝ። ምክንያቱም አምለሰትንም በዚህ አጋጣሚ አግኝቻታለሁ በቅርብም፣ ግን እንደዚህ አይነት ዝግጅት አዘጋጅታ እዚህ ቦታ ላይ መገኘታችን በእውነት እኔም በጣም ነው ደስ ያለኝ።
ደስ ብሎኛል።
እግዚአብሔር ያክብርልኝ። በጣም በእውነት በጣም ነው የማመሰግነው።
ግን የዛሬ መገናኘታችን ያም በጣም ነው ደስ ያለኝ። እኔም ይሄንን ፕሮግራሙም ለየት ያለ ፕሮግራም ነው አይደል? አንቺም እኔም ብዙ ፕሮግራም ላይ ሆነናል።
እንደ ልባችን።
ግን relax ሆነን ሻያችን ጠጥተን በደንብ የሚመች ቦታ ተቀምጠን actually በጣም correspond ያደርጋል። አንቺም የራስሽ ግን set ኡ ምንም በደንብ እንትን ነው የሚለው።
በጣም። እንደውም ባስብበት የበለጠ ባቅ ኖሮ እንደዚች ቦታ ላይ እንደመቀመጥ በድፋል ነበር። አንቺ ደግሞ
በደንብ በቃ የሚቀጥል ጊዜ መጋበዝ አለብሽ።
የግድ ነው።
እኔ ግን እንግዳሽ እንድታደርጊኝ አይደለ? ስለዚህ ያው እና አምለሰትንም በደንብ እኔም አመሰግናታለሁ ይሄንን ፕሮግራም እና ስለጋበዘችን። ገና በቅርቡ የጀመረ ፕሮግራም ነው። ስለዚህ ለእኛ it's wonderful, Ethiopians helping Ethiopians እንደሚባለው ኢትዮጵያዊ ለኢትዮጵያ አይደለ ስንረዳዳ ደስ ይላል እና ለአንቺም ለእኔም ጥሩ ጊዜ ደግሞ አገኝ ግን እንዳንጠፋፋ አሁን በዚህ ምክንያት ወይስ የሚቀጥለው ፕሮግራም ላይ የምንቀጥለው discussion ኣችን አይደለ?
አይ፣ ቀጠሮ ይዘን እንለያያለን ስንወጣ
ዛሬውኑ ቀጠሮ ተፈራርመን ቀጠሮ፣ ምክንያቱም በጣም ተራርቀን ነበር። Of course ኮቪድም ብዙ ነገር አለ። ግን anyways ትልቅ ፕሮግራም አለ ለሚቀጥለው አመት፣ ትልቅ anniversary ማክበር አለብን። በቅርቡ ማገኝሻለሁ። ዳኝነት ትረጅናለሽ ለእኛ ፌስቲቫል።
እንደ ልማዴ ማለት
እንደ ልማድሽ መተሽ ትረጅናለሽ። Fashion show ላይም ትሳተፋለሽ፣ ዳኛም ነሽ። ስለዚህ በቅርቡ አገኝሻለሁ 15 ቀን ኋላ ለፌስቲቫላችን እና እንግዲህ ያው እስከዛ ድረስ እንግዲህ ያው
እሺ፣ እንግዲህ እኔም በዚሁ አጋጣሚ አምለሰትን ማመስገን ወዳለሁ በድጋሚ። በእውነት በጣም ደስ የሚል ፕሮግራም ነው። ቃሉን ራሱ ሳየው ነው የልብ ወግ የሚለውን ፕሮግራሞቹን አይቻለሁ የተወሰኑትን YouTube ላይ፣ ያው ጊዜው ስለሌለን ብዙ አናይም፣ ግን ያቆምሻል አንዳንድ ነገር ስታይ፣ በተለይ ቃሉ ራሱ የልብ ወግ የሚለው ትልቅ ትርጉም ያለው ስለሆነ እንግዲህ ያሰበችውን እግዚአብሔር ይርዳት ነው የምለው። እንግዲህ በዚህ አጋጣሚ ላስተላልፍ የምፈልገው መልእክት ካለ ከፈቀድሽልኝ እንግዲህ ውድ እህቴ።
Absolutely.
እሺ፣ እንግዲህ በተለይ በእኛ በምንሰራው ስራ ላይ ያለው ላይ ማለት የምፈልገው ብዙ ልጆች እየወጡ ነው አሁን። ያው እንግዲህ በእናንተ በተለይ የባህር ዳር ዩኒቨርሲቲ ነው እንግዲህ ዋናው፣ አሁን ብዙዎቹ ልጆች በዲዛይን ላይ ያለውን ነገር እየወጡ ያሉት። ግን ሁል ጊዜ የምንፈልገው ፍላጎት ብዙ ጊዜ የሚመራሽ ፍላጎትሽ ነው እና የምንወደውን ነገር መስራት መቻል አለብን። እና ሁሌ የማስታውሰውን አስተማሪ ምን ትል ነበረ፣ ትምህርት ቤት ሆኜ ቦነስ አይረስ፣ የፋሽንን ትምህርት የሚማር ሰው ፋሽን እዚህ ጋር አያልቅም። ፋሽን ሁልጊዜ evolve ያደርጋል፣ የሚቀጥል አዲስ ነገር ስለሆነ በፍላጎት ካልሆነ አትምጡ ትምህርት ቤት ትለን ነበረ። ለገንዘብ ብላችሁ fashion designer እንሁን አትበሉ ትል ነበረ። እንግዲህ ይሄ ቆየ ነው፣ ግን የተማርኩት ትልቅ ነገር ያ ነው። አንደኛ ስራሽን ከወደድሽው አይደክምሽም፣ more ጊዜ አለሽ ለመፍጠርም ለማለት። እና ልጆቹን ሁሌ የምለው መማር ስላለብኝ ተማርኩ ሳይሆን በፍላጎት ቢማሩት ለሀገራቸውም የተሻለ ነገር እንሰራለን። ምክንያቱም ዛሬ innovation, innovation, innovation ማለት ያው አዲስ ነገር አዲስ ነገር እየተባለ ዓለም በፋሽን ላይ ብዙ ነገር ስለሚል ብዙ ልጆች አሉ ብዙ idea ዎች ይዘው ቁጭ ያሉ እና ያንን ይዘው ቢቀጥሉበትና እኛንም ቢጠይቁን ነው። እኔ አሁን ብዙ ጊዜ ላለው አንዳንድ ልጆች ይፈራሉ ደውሎ ለመጠየቅም እና ሳይፈሩ ቢደውሉልን በዚህ አጋጣሚ መናገር የምፈልገው ብዙ ልጆች ይደውሉኛል። አዎ፣ ግን አንቺም ስላለሽ በተለይ ይሄ አሁን እናንተ ትልቅ እርምጃ ነው የምልሽ። 10 ልጅ ትይዋለሽ እንጂ ያን 10 ልጅ አብቅተሽ ሌላ 10 ልጅ ይተካል። ስለዚህ 10 10 እያለ ብዙ ልጆች እንደምታሰፊውም ስለሚል ተማሩ። መማር አገርን ወገንን ይረዳልና ተምረን ደግሞ የተሻለ ነገር ሀገራችንን ሰላሙን ሰጥቶን የተሻለ ቦታ እንዲደርስ ነው የምመኘው። በጣም ነው የማመሰግንሽ አንቺንም ስለጋበዝሽኝ።
እኔም ደግሞ አንድ ነገር እሱ ላይም ደግሞ መጨመር የፈለግኩት ነገር ደግሞ እንረዳዳ እንረዳዳ ማለት ምክንያቱም ስናስበው አንቺም ያው በጀርባሽ ሰዎች ረድቶሽ ነው እዚህ ቦታ የደረሽው፣ አንቺም ደግሞ ሰው የረዳሽ ነው። ስለዚህ እኛ ኢንዱስትሪ ውስጥ መረዳዳትም አንደኛ፣ ሁለተኛ ነገር ደግሞ ኢትዮጵያኖች በመሆናችን ደግሞ 100 ሚሊዮን በላይ ህዝብ ነው ያለ ነው እና እንግዲህ ያ 100 ሚሊዮን ውስጥ የተወሰነ percentage local fashion በ Ethiopian design የተሰራ ልብስ ቢለብስ እንግዲህ እንዴት ነው ኢንዱስትሪ ማደግ የሚችለው አይደለ?
Opportunity
እና በጣም ነው በጣም ነው። ምክንያቱም ቁጥሩ አለን ቁጥሩ አለን፣ plus ልብሱም ያምራል። በየጊዜው በልዩ መንገድ በአዲስ መንገድ የመጣ ነው እና እነዚህ ዲዛይኖች ወይ ኢንዱስትሪ ማሳደግ የምንችለው እነዚህ ዲዛይነሮች sustainable ከሆኑ ነው። እና ያው እንረዳዳ፣ support እናደርግ ዲዛይነሮቹን አለ አይደለም። መድረኮቹ አሉ እንሰጣቸዋለን፣ mentor እናደርጋለን ብዙ ነገሮች። ያ ግን የተወሰነ ነገር ብቻ ነው። ከዛ በተጨማሪ ግን I think ሁሉም ኢትዮጵያዊ እውነት participate ማድረግ ይችላል። ምክንያቱም ሁሉም ልብስ ይገዛል። ማንም ያለ ልብስ ከቤት የሚወጣ የለም አይደለ?
የሚመጣ ልብስ ይቆምልን ነበር።
ከውጭ የሚመጣውን ልብሱን እንዳለ ሆኖ at least locally ም የተወሰነ 10 20% ቁምሳጥናችን ውስጥ ያለው 10 20% ልብሱ local fashion ቢሆን እንግዲህ ስንት ሚሊዮን ህዝብ ይህን ካደረገ ኢንዱስትሪያችን አሁን እንዳለ መሆን የለበትም።
በጣም በጣም መስፋፋት የሚችል መንገድ ነው እና ስለዚህ እንረዳዳ፣ support እናድርግ ነው።
እንቀጥላለን እንግዲህ እንደነበረው።
Absolutely። እሺ ገኒዬ፣ አሜን አሜን።
እግዚአብሔር ያክብርልኝ አንዬ።
Thank you ገኒዬ። እንግዲህ ያው 30 አመት እንደምታከብሪ ያው obviously ስለማውቅ እና ገና ብዙ ነገር እንሰራለን። ግን አሁን ይሄን እድል ስላገኘንና አንቺና እኔ ቁጭ ብለን ይሄን ከሰዓት በኋላ አሳልፈን፣ ስለዚህ ለዙ occasion እችን ትንሽ ኬክ አንድ ላይ እንድን share እንድናደርግና ያው አንድ ላይ ሆነን ይሄንን sparkling wine enjoy እንድናደርግ ነው። ገና ይሄ መጀመሪያ ነው። ገና ብዙ የሚቀጥልም አለ። ስለዚህ አንቺ ኬኩን ቁረጪ፣ እኔ ደግሞ እንትኑን cut አደርጋለሁ።
አንዬ thank you so much። ወይ ጉድ፣ የሚገርም ነው። እንኳን አደረሰሽ። እግዚአብሔር ይመስገን። እንኳን አብሮ አደረሰን። ምክንያቱም እዚህ መንገድ ላይ አንቺም አለሽበት ብዙም ነገር ቢሆን
አንድ ላይ ብዙ ነገር ነው። አንቺ ግን መሪ ነሽ። አንቺ ነሽ መሪ ነበርሽ የዚህ ጉዞ ላይ።
ለአዲሱ generation አዎ መርቻለሁ።
የፓራዳይስ ጉዞ አንቺ ነሽ መሪ እና እኛ ያንቺን አንቺን ነው የተከተልንሽ።
እግዚአብሔር ይመስገን። Thank you። እንዳታፈነጁ አደራሽ።
እውነት በጣም ጥሩ አለን። በዚህ እንግዲህ ያው ቀስ ብዬ እያሰብኩ ነው መክፈቻ ያለበት ቦታ ላይ እንትን እንድል።
እግዚአብሔር ያክብርልኝ። እዚህ ቤትም ያለውን ሰው በረከት ይስጥልኝ። ይኸው በእግዚአብሔር ስም የተባረከ ይሁን። Thank you። ውይ እንዲህ ናትና።
Congratulations.
Thank you አንድዬ፣ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። በእውነት የማይገባ ነገር ነው።
በጣም ነው ደስ ያለን። ችን ቆንጆ ኬካችን enjoy እናድርግ። በትንሿ እንቁረጫትና
Cheers ልንል ነው ማለት ነው። ወይ ጉድ፣ ሰርጉ ተጀመረ እያልሽ ነው አሁን ባጭሩ። አልቀረልሽም።
Yeah፣ በቃ አሁን officially የ30 ዓመት celebration በዛሬ ጀምረናል።
Celebration ኑ ነው።
በቃ ተጀምሯል።
እግዚአብሔር ይርዳን።
እሺ፣ cheers።
Thank you። ወይ ጉድ፣ የሚገርም ነው በእውነት፣ እኔም አላሰብኩም ነበረ።
ኤሚናታ።
Thank you።
So good.
በጣም ነው ደስ፣ so good።
ይሄ ቆንጆ ነው።
ወይ ጉድ፣ የሚገርም ነው።
ጊዜ ያለሽ ምግብ ለመስራት ለመሆኑ?
ማኔ አዎ ነው።
Really? I'm sure ባለሙያ ነሽ። አንድ ቀን ጋብዥ። What's your favorite Ethiopian food?
ጣሊያንነት እኮ አለብኝ፣ ረሳሽው። ላዛኛ በጣም እወዳለሁ እኔ።
እና ጊዜ ኖሮሽ ትሰሪያለሽ አሁንም?
በአበሻ ምግብ ደግሞ ዶሮ።
Really? እና ትሰሪያለሽ በአመት በዓል? Good. Good. That's wonderful.
በተለይ ሰው ከጋበዝኩ፣ የራሴ ሰው እንትን ካልኩኝ ደስ ነው የሚለኝ በቃ መስራት።
እኔም እወዳለሁ ምግብ፣ ግን ይሄ ከበድ ከበድ ያለው ነገር ያው bake ምናምን እናደርጋለን ግን
እኔ ያንቺ በጣም የምወዳት ያንቺ ያቺ እንትንሽ ድርቆሽሽ።
ኦ፣ እንጀራ ቺፕስ።
ወይኔ፣ so good። No፣ የእንጀራ አይደለም፣ በቂጣ የምትሰሩት።
Wrap ኡ።
አዎ። በጣም ቆንጆ ኬክ ነው።
በጣም። ይህን ከጨረስን አለቀልኝ።
በቃ ምንም ራት ይቀር ራት የለም ዛሬ።
ማታ ኮክቴል።